Naseeha Islamic Media. Naseeha Islamic Media. Subscribe.
ክርስቲያን አካባቢ ያሉ ሰዎች claim ያደርጉ የነበሩት የተወሰነ ቡድን የኦርቶዶክስ የሆነውን ለማጥቃት የዘር ጭፍጨፋ ተደረገ ወዘተ የሚሉ claim ኦች ነበሩ እና እነዚህ ነገሮች independently verify ይደረጉ፣ ገለልተኛ በሆነ አካል በውጭ ይመርመሩ የሚል ነገሮች ያለመፈለጎችን ከዚህ ቀደም የምናስተውል ያየንበት ነገር ነበር። ይሄ መረጃዎችን የመደበቅ ጉዳይ ሰሞኑን በጎንደር ላይ ያየነው ነገር ነው እና የቪዲዮ evidence ም አለ። በተለይ የሙስሊሞችን ሱቅ፣ ቤት ንብረቶቻቸውን ወዘተ አቃጥለው መረጃዎችን ለመደበቅ፣ ለመሰወር፣ ከተለያየ ሰዎች ለመደበቅ በማህበረሰቡ ራሱ ከነዚህ ቡድኖች ጋር ተባብሮ ያንን የመደበቅ ወንጀሎችን ሲሰሩ የሚያሳዩ ቪዲዮዎች አሉ። ምናልባት ቴክኒሽያናችን ይሄን እድል ካለው ቢያሳይ ጥሩ ነበር እና እንደዚህ አይነት ነገሮች confidence ካለ፣ ወንጀል አልተሰራም፣ እኔ ንጹህ ነኝ ካልክ፣ በኢትዮጵያ ውስጥ በመንግስት በተዋቀሩ ቡድኖች አገሪቷ ውስጥ በአጠቃላይ መተማመን የለም። በብሔርም በለው በሃይማኖት በኩልም በለው ሀገሪቷ ውስጥ በጣም ከፍተኛ የሆነ ልዩነቶች አሉ። በግልጽ ልዩነቶች አሉ። የፖለቲካ ልዩነቶች፣ የሌላም ልዩነቶች በጣም አሉ። መተማመን የሚባለው ነገር እንደ ሀገር የለም። ማንም ማንንም አያምንም እና ያለን አማራጭ ምንድነው? እንደ ሀገር አንድ ላይ ለመቀጠል ወይም ደግሞ ከዚህ አይነት ክሶች እንኳን ራስንም ነፃ ለማድረግ ቢሆን ገለልተኛ የሆኑ ቡድኖች እንዲገቡ መፍቀድ በጣም አስፈላጊ ነገር ነው እና ይሄን መተማመን በሌለበት ነገር ታሪካዊ ችግሮች አሉ እዛ ሀገር ላይ። እንደገና ደግሞ እነዛ ታሪካዊ ችግሮች ላይ አሁን ነባራዊ ሁኔታው ራሱ እንደዚህ አይነት ነገሮችን የሚፈቅድ መሆኑ በጣም በጣም አሳዛኝ ነው። ይሄ ሰፊ ሰፊ ነገሮች ያሉት በኋላ ላይ ወደፊቱ የምናወራው ነገር ይሆናል። ሙሀባ።
ጥሩ። አዎ ጥሩ። እንግዲህ አሁን እንዳልከው ነው ማለት አንዳንድ ነገሮች አሁን ምዕራብ ትግራይ ላይ ብዙ አይነት ጭፍጨፋዎች እንደተካሄዱ ይነገራል። በሁለቱም ወገኖች ተሰርቷል የሚባሉ ነገሮች አሉ። እንዳልከው በሁለቱም ወገኖች የተሰሩ ነገሮች ካሉ እነዛ ነገሮች እንዲጣሩ ቦታውን ክፍት አድርጎ ለ independent ለሆነ አካል ዝግጁ ማድረግ ተገቢ ነው የሚል ሀሳብ አለ በሰፊው።
ግን ሙሀባ፣ የትግራይ ክልል በተደጋጋሚ independent አካል እንዲገባ እተባበራለሁኝ ብሏል። ለምሳሌ ታስታውስ እንደሆነ በአፋር ጉዳይ ላይ የ TDF ተወንጅሎ ነበር እና ወዲያውኑ አቶ ጌታቸው ረዳ ካስተባበሉ በኋላ እስቲ ገለልተኛ ቡድን ይግባ ነው ያሉት። ገለልተኛ ቡድን አሁን ገብቶ ያጣራ፣ እኛ በጣም ፈቃደኛ ነን ለመተባበር የሚል ነገሮች አሉ። ስለዚህ ከዚህ politically በከፍተኛ ሁኔታ እነሱ በእንደዚህ ጉዳይ ላይ willing ናቸው። ግን ይሄ ማለት ግን ሙሉ ለሙሉ እኛ control ኖሮን guarantee የምንሰጥበት ነገር የለም። የኛ ወታደሮች አልፈጸሙም ብለን ማለት አንችልም። እንደ መርህ ግን የምንከተለው ነገር አይደለም። ይሄንን በእርግጠኝነት ከኛም ውስጥ እንኳን ካሉ ተጠያቂዎች ለማድረግ ዝግጁዎች ነን የሚል ነገር ነው። ይሄ በጣም በጣም የሚበረታታ ነገር ነው።
አዎ፣ የኢትዮጵያ መንግስት ይሄ independent አጣሪ ኮሚሽን የሚለውን ያው ሲያጣጥል እንደነበር ተመልክተናል። ግን አሁን እንደው ቅድም ያነሳው ነገር አለ። በተለይ አሁን ጎንደር ላይም በሙስሊሞች ላይ የጅምላ ጭፍጨፋ ተካሂዷል እና ያንን ጅምላ ጭፍጨፋም እንደዚሁ ለማዳፈን አንዳንድ ነገሮች እየተሰሩ እንደሆነ ተመልክተናል፣ አዳምጠናል። በተለይ የዩኒቨርሲቲዎች ምናምኖች ሳይቀሩ፣ ሆስፒታሎች ሳይቀሩ የሙስሊሞችን ሬሳ ለቤተሰቦቻቸው ለማስረከብ ፈቃደኛ እንዳልሆኑ ነው እየተነገረ ያለው። ይሄ እንግዲህ አንድ ምስክርነትን የማጥፋት ሂደት እንደሆነ ተደርጎ ነው ሊወሰድ የሚችል ነገር ነው እና እነኚህ ነገሮች ማለት ሁመራ ላይ ተደርገዋል ተብሎ የሚቀር ነገር አለም። ተመሳሳይ እዛ ያለውን ልምድ ሌላም ቦታ ላይ implement ሲደረግ ነው ያየነው። ሁመራ ላይ የጅምላ ጭፍጨፋ ሲካሄድ እንደነበረ ይታወቃል። ሬሳ መቃብሮች እኮ ሬሶች እኮ በውሃ ውስጥ እየተንከባለሉ ሱዳን ድረስ የደረሱበት ሁኔታ አለ እና ያንን ልምድ ነው አሁን ጎንደር ላይ ደግሞ በተግባር ላይ አድርገው ያው ሙስሊሞችን እንደዚሁ በጅምላ የጨፈጨፉት። እና ይሄ አንድ ቦታ ላይ ሆኗል ተብሎ ዝም ብሎ ችላ የሚባል ነገር እንዳልሆነ ነው እና ሁሉንም የሚመለከት ጉዳይ ነው። እኔን አይነካኝም የሚል ነገር ለማለት ትንሽ አስቸጋሪ ነው የሚሆነው። ግን እንደው ሬሳ አውጥቶ በማቃጠልና በመሳሰሉ ነገሮች እነኚህን ምስክርነቶች እስከ መጨረሻው ማጥፋት ይቻላል። ይሄ በአሁኑ ዘመን ሁሉ ነገር televised የሆነ ነው። Information ብዙ ጊዜ live ነው ሰው ጋር እየደረሰ ያለው እና እዛ አካባቢ የነበሩ ሰዎች ይታወቃሉ። በኋላ ማጣራት ሲካሄድ ደግሞ የሌሉ ሰዎች ይታወቃሉ እና ይሄ plus minus ብሎ መቁጠር የሚቻል ነገር ነው እና በዚህ አይነት መንገድ እንደው ከዚህ ወንጀል ማምለጥ ይቻላል ወይ? እንደው በዚህ ላይ ትንሽ አስተያየት ከሰጠኸኝ ያሲር ወደ ሌላው ጉዳይ እንገባለን። ምናልባትም ከዚሁ ጋር ይዘህ የተባበሩት መንግስታት ጎንደር ላይ የተደረገውን የጅምላ ጭፍጨፋ በተመለከተ independent የሆነ አጣሪ ኮሚሽን ተቋቁሞ ይሄንን ጉዳይ ሊያጣራ ይገባል የሚል ነገር ተናግረዋል እና በዚህም ጉዳይ ላይ እንግዲህ እስኪ ያለህን አስተያየት ጨምርበት። ይሄንን ዜና እንዴት ነው ያየኸው?
Okay, thank you ሙሀባ። እንግዲህ ወደ አሁን ጠየቃቸው ሁለት ጥያቄዎች ከማለፌ በፊት ቅድም የቤንዚን ጭማሪው ላይ በተነገረው ዜና ላይ እንደው አንድ comment ሰጥቼ ከዕለት ጉርስ ይልቅ የዕለት አጀንዳ በመስጠት የሚታወቅ መንግስት ነው። አሁን ደግሞ በእንቅርት ላይ ዶሮ ደግፍ አይነት እንደሚሉ የዚህ የቤንዚሉ ነገር መጨመር የህብረተሰቡ ኢኮኖሚ ላይ ቅድም እንዳልከው ዓለም አቀፍ የሆነ የቤንዚን ጭማሪዎች አሉ። በኢትዮጵያ አይነት ሁኔታ ግን እንዲሁም ኢኮኖሚ በጣም structural የሆነ ችግር ያለበት፣ የኑሮ ውድነቱ ጣራ በነካበት ሁኔታ የዚህ ገንዘብ መጨመር የህብረተሰቡ ላይ ሊፈጠር የሚችለው ከፍተኛ ጫና ግን ያው እንዲህ በቀላል የሚታይ አለመሆኑን ጠቁሞ ለማለፍ ነው። እንግዲህ ከዚህ ወንጀል ያው ቅድም እንደጠቀስከው እና የሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች በቅርቡ ባወጡት ሪፖርት የአማራ ክልል ባለስልጣን የደህንነት አባሎች በአካባቢው የሚኖሩ የትግራይ ተወላጆች ላይ የዘር ማጽዳት መፈጸማቸውን አረጋግጠዋል። እንግዲህ ምን ያህል እነዚህን የዘር ማጥፋት ወንጀል ከፈጸሙ በኋላ ሬሳዎቹ እዚህ ላይ ዜናው ላይ በደንብ ወደታች ወርደን ካየነው የሚለው ከተለያዩ ከትምህርት ቤቶች ከምኖች የቀበሯቸው ቦታ እያወጡ በማቃጠል ኬሚካል አድርገው እያቃጠሉ ወደ አመድነት እየቀየሩ ከዛ ያንን እየይዘው እየሄዱ ነው ነው የሚለው አይን እማኞቹ። ያው ተመልካቾችን ማሰልቸት ነው እንጂ እንትኑን መግለጽ ይቻላል። በዚህ አይነት መልኩ ነው እያስወገዱ። ይሄ ለምን መጣ? ኤልያስ በጥሩ ሁኔታ ገልጾታል። የአጣሪ የ UN Human Right ኮሚሽኑ የማጣራት ሂደት በጀቱ ምናምን ሲፈቀድና የማይቀር መሆኑ ሲታይ ከጀምሮ በሶስተኛው ቀን ነው ይሄ ድርጊት እየተደረገ ያለው። በዚህ ጊዜ የሳተላይት ምስሎች አሉ። የሳተላይት ምስል ምናምን ብዙ አይነት geological research ኦች የሚደረጉበት ነገር አለ። አንድ ነገር ከዚህ በፊት ምን ነበር፣ ያ ቦታ እንዴት ሆነ፣ ምን እንደተደረገ በቀላሉ ማወቅ ይቻላል። በዚህ አይነት መልኩ evidence ለማጥፋት የሚደረግ ጥረት የራሳቸውን ወንጀለኝነት ከማሳበቅ ባለፈ ያን ያህል ፋይዳ ይኖረዋል ተብሎ የሚገመት አይመስለኝም ካለው የቴክኖሎጂ እድገትና ስልጣኔ አንጻር። ይህንን ጉዳይ ደግሞ የክልሉ ፕሬዚዳንት የነበሩት አቶ አገኘሁ ተሻገር በዚህ ወንጀል ላይ በዋነኛነት ከሚጠየቁ ሰዎች አንዱ ይሆናሉ ተብሎ ከሚታሰቡት ውስጥ ይሄ ሪፖርቱ ዝም ብሎ ነው ብለው ይሄንን ዜና አጣጥለውታል። እንግዲህ የ UN እንትኖቹ ገብተው ካጣሩ በኋላ እነማን ተጠያቂ ናቸው የሚለው ወደፊት የምናየው ጉዳይ ይሆናል። ይሄ በእንዲህ እንዳለ በጎንደር የተከሰተውን ግጭት አስመልክቶ UN Human Right Commission ም መግለጫ አውጥቷል። በመግለጫዎቹ ላይ ነፃና ገለልተኛ አካል ገብቶ እንዲያጣራ ማለቱ እጅግ በጣም የሚያበረታታ እና ጥሩ ዜና ሆኖ ሳለ የአቀራረብና የሴትየዋ አገላለጽ ግን ችግር ያለበት ነው። እሱም በሃይማኖቶች መካከል የነበረ ጸብ አስመስለው ነው ያቀረቡት። ጸቡ በሃይማኖቶች መካከል የነበረ ጸብ ሳይሆን የሆነ የተደራጀ የታጠቀ አንድን ሃይማኖት ወክላለሁ የሚል አመለካከት ያላቸው የታጣቂ ቡድኖች በ minority ሙስሊሞች ላይ በጠራራ ፀሐይ የፈጸሙት የዘር ጭፍጨፋ እንጂ በሁለቱ መካከል በተደረገ ግጭት የተፈጠረ አለመሆኑ በደንብ ሊሰመርበት ይገባል። I'm sure ሴትየዋም ይሄንን ነገር አስተካክለው በሌላ statement ይመጣሉ ተብሎ ይጠበቃል። መሀብ።
ጥሩ፣ እንግዲህ አስተካክለው መምጣታቸውን እንግዲህ የምናየው ነው የሚሆነው። ግን really በአንድ በኩል ይሄ ጉዳይ international attention ማግኘቱ እና ደግሞ ከዛ ይሄ የተባበሩት መንግስታት ድርጅት እንዳልከውም ይሄ ጉዳይ መጣራት አለበት ማለቱ ጥሩ ሆኖ ሳለ፣ ነገር ግን ራሱ ሁኔታውን የገለጹበት መንገድ ግን ብዙ ሰው በእርግጥም እንትን እንዳለው ተመልክተናል። ምክንያቱም የሃይማኖት ግጭት አይደለም። አንድ ጉልበተኛ ቡድን አካባቢ ያሉትን minority ዎች በገፍ የፈጀበት ነው እና ይሄ በመሰረቱ የተደረገው ነገር የዘር ማጥፋት ወንጀል ነው። ምክንያቱም የተገደሉት ሰዎች አንድ ካላቸው በአንድ ባላቸው identity identify ተደርገው ነው እንዲፈጁ የተደረገው እና ስለዚህ የዘር ማጥፋት ወንጀል ደግሞ ከዚህ ነው የሚያያዘው። አንድን ቡድን፣ ወገን፣ ዘር እንደዚህ እነኚህ በሙሉ እንትኖች ናቸው። ዘርም ይሁን ሃይማኖትም ይሁን የአንድ ሰው መገለጫዎች ናቸው እና እነዛ መገለጫዎች ተገን አድርገህ የምትሰራው ወንጀል የዘር ማጥፋት ወንጀል ነው እና እንደዛ አይነት ነገር ነው የተፈጸመው። እና somehow እንግዲህ መቼም እነሱ መረጃ ከማን ነው የሚያገኙት የሚለውን ነገር እዚህ ላይ እንድናነሳ ያደርገናል። በእርግጥ የሙስሊሙን በተመለከተ መረጃ ከዛው ከክልሉ የ Islamic Council የተናገረውን ነው quote ያደረገችው። ከዛ በኋላ ግን የተለያዩ መረጃዎች የቀረቡ አሉ። ይህንን ተከትሎ በደቡብ ክፍል ደግሞ የክርስቲያኖች ላይ እንደዚሁ ጥቃት ተፈጽሟል ያሉበት ሁኔታ አለ። ያ ጥቃት የተገለጸበት መንገድ፣ የጥቃቱ ደግሞ magnitude እሱም ቢሆን ካለው እውነታ ጋራ የተስተካከለ አይደለም የሚሉ ትችቶችን ተመልክተናል። ኤልያስ፣ በዚህ በኩል የምትለው ነገር ካለ በልና።
አዎ፣ አየህ ችግሩ ምንድነው? ብዙ ጊዜ እነዚህ ኮሚሽነሮች ወይም ደግሞ ድርጅቶች መረጃዎችን የሚወስዱት መሬት ላይ ካሉ ሰራተኞቻቸው ነው እና እዛ መረጃዎችን በሚሰጡበት ጊዜ ዋሽተውና የተሳሳተ መረጃዎችን ያቀብላሉ። በተለይ እዛ Human Right Commission አካባቢ ላይ አፍሪካ ህብረት አካባቢ ነው ቢሮአቸው፣ እዛ ውስጥ ነው ቢሮአቸው እና ምን አይነት ሰዎች እንደሆኑ እዛ ቢሮ የአፍሪካ በ UN በተባበሩት መንግስታት የአፍሪካ ቀንድ የኢትዮጵያ ቢሮ ላይ ያሉ ሰዎች ምን አይነት ሰዎች እንደሆኑ ከዚህ ቀደም በተወሰነ መልኩ መረጃዎች ነበሩኝ፣ የተወሰኑ information ኖች ነበሩኝ እና አንድ አይነት ሰዎች እና አንድ አይነት color ያላቸው ሰዎች ናቸው። ስለዚህ እነዚህ ሰዎች የ twisted የሆነ መረጃ፣ የተሳሳተ መረጃ ለእነዚህ አካላቶች እንደሚያቀርቡ ምንም ጥርጥር የለኝም እና በተቻላቸው መጠን ኢትዮጵያ ውስጥ ያሉ ሰዎች እነዚህን መረጃዎች ለሚፈልጉ አካላቶች ዝግጁነታቸውን አሳይተው፣ በተለይ ኢትዮጵያዊ ያልሆኑ የድርጅቱ ሰራተኞች አሉ፣ እነሱን directly contact ሊያደርጓቸው ይገባል እና እዛ ውስጥ ያሉ ኢትዮጵያውያኖቹ ብዙ ጊዜ የተሳሳተ መረጃዎችን በመስጠት ለእነዚህ ኮሚሽነሮች አሳፋሪ የሆኑ misguide mislead የሚያደርግ መረጃዎችን ይሰጣሉ እና ጥንቃቄ ሊወሰድ ይገባዋል እዛ አካባቢ።
ጥሩ ጥሩ። እንደሚታወቀው ማለት ይሄ በተለይ ሙስሊሞች ላይ ብዙ ጊዜ የተለያዩ ጥቃቶችን እየፈጸመ ያለው አካል በመንግስት ላይ መንግስት ሆኖ የሚንቀሳቀስ፣ ሀገሪቱ ውስጥ ያሉ የተለያዩ መዋቅሮችን በሙሉ ሸብቦ የያዘ አካል ነው እና ስለዚህ ይሄ አካል እንደዚህ እነዚህ የተባበሩት መንግስታት የመሳሰሉ ድርጅቶች መረጃዎችን የሚወስዱባቸውንም source ኦች እንደዚሁ አልተቆጣጠረም ማለት አይቻልም እና ስለዚህ ይሄንን ነገር ታሳቢ ያደረገ እንቅስቃሴ ከሙስሊም ወገን ሊኖር ይገባል ነው ያልከው። በጣም ተገቢ ነገር ነው እና እነኚህን ወገኖች በ contact በማድረግ ትክክለኛውን መረጃ እንዲያገኙ ማድረግ ጥሩ ነው። ምናልባት የሚቀጥለው ጉዳይ የምናነሳውም ከዚህ ጋር የተያያዘ ሊሆን ይችላል።
ካለው
በነገራችን ላይ የኢትዮጵያ Human Rights Commission እስካሁን ድረስ በዚህ ጉዳይ ላይ የተናገረው ነገር የለም።
እና እስካሁን ድረስ እያጣራው እንግዲህ አንዳንድ ሰዎች ሄደው አነጋግረው ነበር፣ እያጣራን ነው የሚል መልስ ነው የሰጡት። በጣም የሚገርም ነገር ነው። ኤልያስ ማለት ተፈለገ?
እግረ መንገዴን አንድ ነገር
ከእሱ የሚጠበቅም ነገር
በጎንደር incident እና በተመሳሳይ ጉዳዮች ላይ አዲስ አበባ አካባቢ ያሉ የህግ ባለሙያዎች ወዘተ ጄኔቫ ያለውን ቢሮ directly ቢያገናኙት ቢገናኙ የተሻለ ነገር ነው። ምክንያቱም መረጃዎችን ማቀበል ከፈለጉና መስጠት ከፈለጉ የአፍሪካ የምስራቅ አፍሪካ ቢሮ ዋናው እዛ ሳይሆን እዚህ ስለሆነ እነዚህ ሰዎች directly በስልክም በኢሜይልም contact ሊያደርጓቸው ይገባል እና በዚህ ጉዳይ ላይ የሚሰሩ ሰዎች እዚህ አካባቢ ያሉ community ዎችንም ቢያገኙ በእንደዚህ መልኩ ስራውን ማቅለል ይቻላል። በነገራችን ላይ።
ጥሩ፣ እንግዲህ ምናልባትም እነኝህን መረጃዎች እዚህ ያለው contact ምን ይመስላል፣ ከማን ጋር contact እናድርግ የሚል ሀሳብ ያለውም ካለ ምናልባት እኛም መተባበር የምንችልበት ሁኔታ ሊኖር ይችላል። በተለያየ መንገድ ከኛም ጋር contact ማድረግ ትችላላችሁ። ጥሩ፣ እንግዲህ ከዚሁ ጋር በተያያዘ በተለይ ይሄ ጉዳይ ዓለም አቀፍ attention እንዲያገኝ በጣም ጥረት ማድረግ ያስፈልጋል። ምክንያቱም ይሄ ጉዳይ ከዚህ በፊት በተደጋጋሚ ተደርጎ ነገር ግን በቂ attention እንዲያገኝ፣ በቂ ትኩረት እንዲያገኝ ባለመደረጉ የተነሳ እየተዳፈነ እየተዳፈነ ለከፋ ነገር ከጊዜ ወደ ጊዜ ሙስሊሞች ላይ እየተደረገ ያለው ነገር እየከፋ እየከፋ ነው የሄደው። አሁን ከዚህም የበለጠ እንዲከፋ የተለያዩ ሙከራዎች ተደርገዋል። እነዛ ሙከራዎች አንዳንዶቹ የከሸፉ ቢሆንም አዲስ አበባ ላይ እንግዲህ ከኢድ ሰላት ጋር ተያይዞ የነበረውን በሺዎች የሚቆጠሩ ሰዎችን በጅምላ ለማጥፋት የተደረገ ሙከራ ሳይሳካ የቀረበት ሁኔታ አለ። ግን ያ ማለት ወደፊት ተመሳሳይ ነገሮች አይደረጉም ማለት አይደለም እና ተመሳሳይ ነገሮች እንዳይደረጉ ሙስሊሙ ማህበረሰብ እንዲሁም ሌላውም ሀገሪቱ ሰላም የሚፈልግ የሌላ እምነት ማህበረሰብ actively በዚህ ጉዳይ ላይ ሊሰራ ይገባዋል። እና እንግዲህ የዛን አይነት ከሚሰሩ ነገሮች መካከል እንግዲህ እንደ አንድ ሊታይ የሚችል ነገር ይመስለኛል የዚህ የትዊተር ዘመቻ። እና እንግዲህ በትላንትናው ምሽት ተጀምሮ ከፍተኛ እንቅስቃሴ ሲደረግ ነበር እና በርካታ ሰዎች ጋር እንደደረሰ ነው የሰማነው። እና እንደው በአጠቃላይ ይሄ የትዊተር ዘመቻ ይሄ ጉዳይ ትኩረት እንዲያገኝ ከማድረግ አንጻር ያለውን ሚና እንዴት ነው የምትገመግሙት? ያሲር ሀሳብ ስጠንና ኤልያስ ደግሞ ትሞላበታል የጎደለ ካለ።
Okay፣ ያው እንዲህ አይነት campaign ኦች በተለይም የዓለም አቀፍ ማህበረሰቡን ከማሳወቅ አንጻር በአሁን ሰዓት ደግሞ እንደ ጥሩ platform እንዲህ አይነት ጉዳዮችን ለሌላው ማህበረሰብ ለዓለም ከማሰራጨት አኳያ ትዊተር ያለው ሚና ከፍተኛ ነው። በዚህም ላይ ተሳትፎ ተደርጎ እጅግ በጣም ቅድም የጠቀስኩት አይነት ውጤቶች የታዩበት ዘመቻ ነው። ይህ ዘመቻ ይበልጡኑ መቀጠልም ያለበት ዘመቻ ነው ብዬ አስባለሁኝ። ይህንንም ዘመቻ ኢትዮ Muslim Cause የሚባል አዘጋጅተው ብዙ ሰዎች በዚህ platform ላይ እንዲጠቀሙ ያደረጉትንም በዚህ አጋጣሚ ማመስገን ያስፈልጋል። እንደዚህ አይነት initiative ኦችን በስፋት እየወሰዱ የበለጠ ሀገር ውስጥ ያለውን ችግር ለዓለም አቀፍ ማህበረሰብ ማዳረሱ የዓለም አቀፍ ማህበረሰብም የተጣራ information እና ያለውን ችግር በአግባቡ እንዲረዳ ስለሚረዳ እጅግ ጥሩና ሊበረታታ የሚገባ የበለጠም ሊሰራበት የሚገባ ጉዳይ ነው። አዘጋጆቹም ሊመሰገኑ ይገባል እላለሁ ባጭሩ።
ጥሩ፣ ኤልያስ። ኤልያስ ሰማኛል? ጥሩ፣ ቀጥል። ማይኩን አሰሙ።
አዎ፣ ይሄንን ፕሮግራም ያዘጋጁ የኢትዮ Muslims Cause በጣም የሚገርም ስራ ነው የሰሩት። በጣም ድንቅ ስራ፣ ጥሩ ማስታወቂያ ሰርተዋል። Trend ኡ በጣም በጣም ጥሩ ነበረ። እስከ 82,000 ወዘተ አካባቢ ነበረና ይሄ Islamophobia በኢትዮጵያ የሚልና ጎንደር massacre የሚል ነገር ነበረ። ሁለቱ trend ኦች በጣም በጣም ተሰርተዋል። እዛ ላይ የኢትዮጵያ ሙስሊሞችን ችግር ብቻ ለዓለም ማሳወቅ ብቻ ሳይሆን የተባበሩት መንግስታትም የሰብአዊ መብት ኮሚሽነሯ ያወጡትንም የትዊተር እና ያወጡትን መግለጫ በተወሰነ መልኩ የተሳሳተ መረጃዎችን አብረው እንዳካተቱበት ለመጠቆም የተደረጉ ዘመቻዎችም አብረውበት የተካተቱበት ነበር እና ይሄ በጣም በጣም የተሳካ ስራ ነው። ከዛም በኋላ ያንንም ከተሰራ በኋላ የተወሰነ የውይይት መድረኮችን ከፍተው ነበር እና በዛ ውይይት መድረኮቻቸው ላይ በጣም interesting ሆኖ ያገኘሁት ነገር ምንድነው? ይሄ የሙስሊም ማህበረሰብ ያለውን diverse የሆነ ቀለም፣ የፖለቲካ መስመሮችን transcend አድርጎ የመጣ፣ ብሔርን transcend አድርጎ የመጣ፣ የ political አመለካከትን ተሻግሮ የመጣ በጣም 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 ነበር impress የሚያደርገው። በአንድ የጋራ ዓላማ ላይ፣ የአንድ የጋራ identity ላይ ለጎንደር ሙስሊሞች አለኝታነታቸውን ማሳየታቸው። የተለያዩ የፖለቲካ አመለካከቶች አሉ። በጣም diverse የሆኑ፣ በተለይ በዚህ በትግራይ ጦርነት ላይ ከፍተኛ ክፍተቶች ተፈጥረው ነበር እና እነዚህን በሙሉ transcend ያደረገ እጅግ በጣም በጣም የተዋጣለት የትዊተር ዘመቻ ነበር እና ኢትዮ Muslims Cause ኦችን እና ሌሎችም አክቲቪስቶችን አደራ የምለው ነገር እንዲህ አይነትን የተቀናጁ ስራዎችን ለወደፊቱም ስኬታማ እንዲሆኑ በጋራ መስራታቸውን ሊበረታታ የሚገባ ነገር ነው።
አዎ፣ ጥሩ ጥሩ። በተለይ እንግዲህ እንደሚታወቀው ሙስሊሞች አሁን ለምሳሌ የተባበሩት መንግስታት ድርጅቱ መልእክት ላይ የተባለው እንግዲህ በሙስሊሞች እና ክርስቲያኖች መካከል ግጭት የሚል ነገር ነው። የሃይማኖት ግጭት የሚል ነገር ነው። እንደሚታወቀው በተለያዩ ምክንያቶች በዓለም ላይ እንደዚህ የሃይማኖት ግጭት ሲባል ሁልጊዜ ሙስሊሙን ነገረኛ አድርጎ የመሳል ነገር አለ እና ይሄ ተደርጓል እና ይሄንን ነገር actively ነው ሁኔታዎችን በማስረዳት ነው ሰውን ማሳመን የሚቻለው እንጂ ወይም ደግሞ ያለው ሁኔታ ምን እንደሚመስል ማሳየት የሚቻለው እንጂ የሃይማኖት መካከል ግጭት ሲባል automatically እዚህ በምዕራቡ ዓለም ያለ ህዝብ ላይ የሚመጣው እንትን ልክ ሙስሊሞች ነገረኞች እንደሆኑ አድርጎ ነው እና እንደዛም ተደርጎ ያው ለረጅም ጊዜ ከመሳሉ አንጻር ማለት ነው። እና ስለዚህ እንደዚህ አይነት የትዊተር ዘመቻዎች ትክክለኛው ነገር በህዝቡ ዘንድ የዓለም ህዝብ እንዲመለከተው በጣም ጥሩ ሚና ይጫወታል እና ስለዚህ በጣም ያስፈልጋል።
አዎ፣
ይሄ አንድ ነገር ነው።
ይሄ የሚለው ግጭት የሚለው ቋንቋ ቃል የተለያዩ ሀገር ውስጥ ያሉ ሚዲያዎች፣ ሌላው ቀርቶ ከመንግስት እንኳን በተቃራኒ የቆሙ አካላቶች ግጭት እያሉ ነው የሚያቀርቡት።
ሌሎች መደረግ ያለ
ምክንያቱም ግጭት የሚባለው ነገር በሁለት ነገሮች
በሁለት ወገኖች መካከል፣ ትክክል።
በሁለትና ከዛ በላይ ባሉ ወገኖች መካከል የሚፈጠር ነገር ነው። ይሄ ግን ሙስሊሞችን ambush ነው ያደረጉት። ሙስሊሞች ወደ ቀብር ሲሄዱ እነዛኞቹ ግን መትረየስና ቦምቦች፣ የእጅ ተወርዋሪ ቦምቦችን ይዘው ነው የመጡት እና ይሄንን clash አይደለም የምትለው፣ ይሄ የተቀናጀ፣ የታቀደ፣ በጊዜ፣ በፕላን፣ በግብአት የታገዘ የተቀናጀ ስራ ነው እና ይሄ በአጋጣሚ በአንድ ድንጋይ በማንሳት የተፈጠረ ችግር አይደለም እና ይሄንን ambush፣ ይሄንን ሆን ተብሎ አድፍጦ ሙስሊሞችን ላይ የተፈጸመ ጥቃትና አረመኔያዊ ድርጊት ነው እና በዚህ መልኩ ነው መገለጽ ያለበት እንጂ clash ስትለው ወይም ግጭት ስትለው ጉዳዩን ለማሳነስ ሆን ተብሎ የተሰራ ስራ ነው።
ሁለቱም ወገኖች blame ኡን share የሚያደርጉ ነው የምታስመስለው ግጭት በምትል። ይሄ ግን አንተ እንዳልከው ምንም ያልተዘጋጀን፣ ምንም አይነት evil intention የሌለውን ወገን minority ነው፣ አቅም የለውም በሚል ያለ የሌለን ኃይል ተደራጅተህ ሆን ብለህ ተዘጋጅተህ ያደረግከው ጥቃት ነው እና ፍጅት ነው፣ የጅምላ ፍጅት ነው የተደረገው ሙስሊሞች ላይ። ደግሞ ያ አንድ ቦታ ላይ ብቻ የተደረገ ሳይሆን ከዛ በኋላ እኮ በየቤቱ እየሄዱ ሁሉ የገደሉበት ሁኔታ ነው ያለው።
ሰው መግደልም ብቻ ማለት ንብረትም የማውደም፣ ሴቶችን የመድፈር እጅግ በጣም በሚገርም መልኩ አንድ አገር ጦርነት ሳይኖር ያለ ጦርነት እንደዚህ አይነት ወንጀሎች የሚሰራበት አካባቢ የአማራ ክልል ብቻ እንደሆነ ነው።
አዎ፣ ሆስፒታል stretcher ኦች ላይ ተኝተው እንዳይታከሙ እንቅፋት እየፈጠሩባቸው ሙስሊም የሆኑ ነርሶች እና ሐኪሞች እንኳን እስቲ ነፍስ እናድን ብለው በሚመጡበት ሰዓት እንኳን እናንተ ዛሬ የስራ ቀናችሁ አይደለም እና መሄድ አለባችሁ ተብለው ተገደው የተመለሱበት ሁኔታ አለ። እና ወንድሞቻቸውን፣ ዘመዶቻቸውን፣ የሚያውቋቸውን ጎረቤቶቻቸውን እንኳን የማከም እድል እንዳይኖሯቸው እንዲህ አይነት አረመኔያዊ ድርጊት እኔ የትም ዓለም ላይ ተፈጽሟል ብዬ መናገር አልችልም። ማለት ይሄ ከቃላትም በላይ ነው። አብዛኛዎቹ ሰዎች እኮ የሞቱት ሆስፒታል ደርሰው ሆስፒታል አልጋ ላይ ነው አብዛኛዎቹ የሞቱት። እና direct እዛው የሞቱ እኮ ወደ 20 አካባቢ የሚሆኑት ናቸው። የቀሩት በሙሉ እኮ ከቤታቸው ተፈልገው፣ ተቀጥቅጠው፣ ተደብድበው፣ ጉዳዩ በጣም በጣም አሳዛኝ፣ ልብ የሚነካ ነው። በተለይ individual
በጣም ዘግናኝ ነገር ነው። እምልህ የሚገርመው ነገር ማለት የገዛ የራሳቸው ሰዎች ናቸው እነኚህ። ማለት ብዙ አይነት ወንጀሎች ተሰርተዋል ሙስሊሞች ላይ። ለምሳሌ የሮሂንጋ ሙስሊሞች አሉ። ቻይና ላይ እንደዚሁ ሙስሊሞች ላይ ብዙ ወንጀሎች እየተሰሩ ነው። ግን ቢያንስ ማለት ይሄ justify ያደርገዋል ማለት አይደለም። ቢያንስ ግን ወንጀሉን የሚሰሩትና የሚሰራባቸው ሰዎች ቢያንስ የተለያየ የ ethnicity ነው ያላቸው፣ የሃይማኖት ብቻ ጉዳይ ሳይሆን ማለት ነው። ግን አማራ ክልል ላይ ግን የተሰራ ወንጀል በራሳቸው ወገኖች ላይ ነው። በጣም የሚያሳዝነው ነገር፣ ማለት ሁሉም ነገር የሚያሳዝን ነው፣ ግን ይሄ ደግሞ ለየት ያደርገዋል። የራሳቸው ወገን ነው። እንደምታውቁት ለምሳሌ ወለጋ ላይ አማሮች ተገደሉ ሲባል በጣም እንትን ይባላል። ብዙ ጊዜ ወለጋ ምናምን የሚገደሉ እነሱም ሙስሊሞች ናቸው እዛ። ግን ያ ለፖለቲካ purpose ስለሚመች ያንን ነገር በጣም አድርገው የሚያጎሉበት ሁኔታ አለ። መጉላት አለበት፣ መጉላቱን አንቃ ግን the same kind of እንትን ሌላ እነሱም የሚያደርጉት ወንጀል ተመሳሳይ የሆነ ትኩረት ሊሰጠው ይገባ ነበር እና በጣም የሚያሳዝን ነው። እነኚህ ሙስሊም ጎንደሬዎች እኮ ከነሱ ጋር ሆነው መሳሪያ ታጥቀው ፋኖ ተብለው እኮ ሲዋጉ የነበሩ ሰዎች ናቸው። ህይወታቸው ሲሰዉ የነበሩ ሰዎች ናቸው። መልሰው ግን እንደገና ከኋላ መጥተው እንደዚህ አይነት በጣም አሰቃቂ የሆነ
ስር የሰደደ ጥላቻ፣ የዘመናት የተጠራቀመ ጥላቻ መኖሩን የሚያሳየው እንጂ አሁን ሀገር ባልተረጋጋበት ሁኔታ የአካባቢውን ሰላምና ደህንነት በጋራ ሆኖ ማስጠበቅ በሚገባበት ሰዓት ሰዎች በተቻለ መጠን ሁሉ በአንድነት ሊቆሙበት የሚገባበት ወቅት ላይ እንኳን፣ ምክንያቱም የተሰራ ግፎች አሉ። አየህ፣ ግፍ አይለቅም እኮ፣ የተሰራ ግፍ አይለቅም። ለምሳሌ በትግራይ ላይ የተሰራው ድርጊት አረመኔያዊ ድርጊት ነው፣ ምንም ጥያቄ የለውም። ስለዚህ ለዛ ዋጋ መክፈል አለብህ። ወንጀል ላይ በምተባበርበት ጊዜ የድሮ karma ብዙ ይጠብቅ ነበር። የአሁኑ karma ግን ዋጋውን እዛው ነው የሚያሳይህ። እና የገዛ ወንድሞቻቸውን ሌሎች ላይ የተለማመዱትን ነገር የገዛ ወንድሞቻቸው ላይ ያንን ማድረጋቸው እዛ አካባቢ ላይ ያለ የዘመናት በሙስሊሙ ላይ ያለ የዘመናት ግፍ ነው የሚያሳየው። ወሎን እንደ ለምሳሌነት ደቡብ አካባቢና በወለጋ አካባቢ እንግዲህ ማን እንደሚያደርገው በእርግጥም በፊትም ጀምሮ እንጠራጠር ነበር። ምክንያቱም አማራዎች ተብለው ግን አብዛኛዎቹ victim ኦች 100% ሙስሊሞች ናቸው። ሁል ጊዜ በተደጋጋሚ ጥቃት ይደርሳል ይባላል። ከዛ በኋላ ሲታዩ identity ያቸው ወሎች ናቸው፣ ሙስሊሞች ናቸው። ሁል ጊዜ ሙስሊሞቹ ናቸው attack የሚሆኑት። እና ከዛ በኋላ ግን ማን attack እንዳደረጋቸው እንኳን ስም ይለጠፋል እንጂ በተጨባጭ መረጃዎች ሲወጡ አናይም ነበረ። ይሄኛው እኮ መረጃ አለ እኮ፣ በአይን የሚታይ መረጃ አለ። Evidence ኦቹ እኮ እዛው ናቸው። ሰዎች እኮ የገደሏቸው ሰዎች፣ የጨፈጨፏቸው ሰዎች እኮ፣ የተኮሱባቸው ሰዎች ዛሬም መንገድ እኮ መሳሪያ ለብሰው መሳሪያ አንግተው እኮ የሚሄዱበት ሁኔታ ነው ያለው። እና ለነዛ ሰዎች በወሎ ስም በሙስሊሙ ስም አማራ ተጨፈጨፈ የሚል ዜማ ነበር የሚያዜሙት።
አይ የተገደሉት ሰዎች በአግባብ አይደለም ባሉ ፖለቲከኞች ላይ፣ ለምሳሌ ሰሞኑን ጣሂር ላይ ሲዘመት የነበረውን ነገር የምናስታውሰው ነገር ነው። አቶ ጣሂር እንግዲህ የአብን አመራር ነው እና ከዚህ ቀደም በአማሮች ላይ በሚደርሱ ግፎች ተብለው በሚዘገቡ ነገሮች ላይ active engagement ነበረው እና ይሄ ነገር ሊቆም ይገባዋል፣ ይሄ ጥቃት ሊቆም ይገባዋል ሲል የነበረ ሰው ነው። አሁን ጎንደር ላይ ሲሆን ጊዜ እንግዲህ እነዚህ ሰዎች ቤተሰቦቹ ናቸው። የእሱ ቤተሰቦችም አሉ፣ በግል እንደ ግለሰብ ቤተሰቦቹ አሉ፣ እንደ ጎረቤት ጎረቤቶቹ አሉ፣ ዘመዶቹ አሉ፣ አጎቶቹ አሉ፣ አክስቶቹ አሉ። እነዚህ አካላቶች ናቸው ተጠቂዎች። ይሄ ሰው የፖለቲካ ideology ይኑረውም አይኑረውም፣ ምንም ይኑረው አይኑረውም፣ ሰው ስለሆነ ቤተሰቦቹ ሲጠቁ መከፋቱ ምንም ለማንም ሚስጥር የሚሆነው እና አሁን ተገልብጦ ምን ሆነ? ሲያሽሞነሙኑት የነበረውን ሰውዬ አሁን ደግሞ የሽብርተኞች አንድ አካል ነው። ከዚህ ቀደም እንደውም ከሽብርተኛ ከአክራሪ ሽብርተኛ ወሃቢያ ቡድን ነው የመጣው የሚል ክሶች ሁሉ ተጀምረዋል። ይሄ ሰው ጋዜጠኛ የነበረ ነው በሙያው እናውቃለን። ከዛ በኋላ እንደገና ደግሞ ወደ ፖለቲካው ተቀላቀለ። እንደ ማንኛውም ምንም እንኳን የፖለቲካ አረዳዳችን እሱ ያለበትና እኛ ያለንበት የተለያየ ቢሆንም ለገዛ ወገኖቹ ሰቆቃ መጮሁን ግን ከዚህ ቀደምም ማንም ሰው የተቃወመ ሰው የለም። አሁን ለምንድን ነው እንደዚህ አውሬ አድርገው የሚያመጡት? እንደውም የሽብርተኛ ቡድን ፋይሎችን አሳልፎ ለሽብርተኞቹ በመስጠት ከሀገር እንዲሸሹ አድርገዋል የሚል በሬ ወለደ ትርክት ፈጥረዋል እና በውሸት የታቆረ፣ በውንጀላ የታቆረ አካሄዳቸው ሀገርን ያቆያሉ። ከነዚህ ሰዎች ጋር እንደው እውነት እንደ ሀገር እንደው ማን ነው መኖር የሚፈልገው የሚል የሚያስብል ነገር ያው መቼም ሀገሪቷ ባለችበት ሁኔታ እንደው አለን ማለት ከባድ ነው።
ጥሩ ጥሩ። ያው እንግዲህ በጣም የሚገርሙ ነገሮችን እንደምንመለከተው
ግን እዚህ ላይ ኤልያስ እንደው አንድ ነገር ጠቆም አድርጌ ለማለፍ፣ ለዚህ ሁሉ ጭፍጨፋ፣ ለዚህ ሁሉ የጥላቻ ስብከት፣ ለዚህ ሁሉ እዛ ክልል ላይ ላለው ውጥንቅጥ አሁን የጠቀስከው ግለሰብ ድርጅትም የተጫወተው ከፍተኛ ሚና አለ። እሱን እንደ ግለሰብ በሙስሊምነቱ ወይንም በተለያየ መልኩ ትናንት ሌላ ነገር ሲሉ የነበሩ እንደ 360 እንደ ማነው ሀብታሙ ምናምን የሚባለው አይነት የወረዱ ግለሰቦች ሰውየውን ስም እያነሱ ቢጠሩም የሱ ድርጅት ግን አማራ ክልል ውስጥ ለተፈጠረው ነገር ለሚፈጠረውም ነገር የተጫወተው ሚና ግን ከሌሎቹ ጋር አብሮ እሱን ተጠያቂ የሚሆንበት እድል ግን exempt ያደርገዋል ማለት ግን አለመሆኑም በዚህ አጋጣሚ መነገር ያለበት ይመስለኛል።
አሁን እኮ ጣሂርም ሆነ ፓርቲው የነዚህ አሁን ያልካቸው ሰዎች ጅራፍ ያረፈበት በዚህ ጎንደር ላይ የተደረገውን ይሄን ግልጽ የሆነ የዘር ጭፍጨፋ በመቃወሙ የተነሳ እንደውም አብንን ገደለ፣ አብንን እንደዚህ ያደረገ፣ ለገንዘብ የተሸጠ ምናምን የሚሉ ማአት ነገሮች እንትን ለምን ይሄንን ነገር ተቃወመ? ይሄ ግልጽ የሆነ የምልህ እንደተባለውም ኤልያስ እንዳለውም የገዛ ቤተሰቦቹ ናቸው የዚህ ነገር ሰለባ የሆኑት። እሱ ራሱ የመኖር ዋስትናው 100% ጥያቄ ላይ የወደቀበት ሁኔታ ነው። ያንን ሁኔታ ካልተቃወመ ይሄ ሰውዬ ምንድነው የሚቃወመው? እና ይሄንን ለምን ተቃወምክ ብለው ነው ይሄ ሁሉ ነገር እያሉ ያሉት። እንግዲህ ይሄንን ነገር ከዚህ perspective ነው እንጂ ከዚህ ውጪ ሀገርን በተመለከተ ለሚደረገው ለተደረጉ ነገሮች ያንን በተመለከተ of course አንተም እንዳልከው ከተጠያቂነት የሚድን የለም። ግን እንግዲህ አሁን ይሄን ሁሉ እያወራን ነው እና በሙስሊሙ ላይ በጣም ከፍተኛ ወንጀል ነው እዛ ክልል ላይ እየተሰራ ያለው። ከዚህ በፊት ሞጣ ላይ የተሰራውን እናስታውሳለን። በቅርብ ጊዜ በሞጣና በዚህ መካከል በመሃሉ በርካታ የሆኑ ወንጀሎች ተፈጽመዋል። አሁን ግን በዛሬው ዕለት ኢቢሲ ደግሞ ያስነበበን አንድ ነገር አለ። ያ ምንድነው? ቢቸና ላይ አንድ ቤተክርስቲያን ምርቃት፣ ለዛ ምርቃት የሚሆን ሙስሊሞች 10 ሰንጋ በሬ አበረከቱ የሚል ነገር ሰምተናል። እና እጅግ በጣም የሚገርም ነገር ነው። ማለት ሙስሊሞቹ ካሉበት ሁኔታ ሙስሊሞች ላይ አሁን እንግዲህ የምናወራው እሱ ነው እያወራ ነው ያለው። ሰሞኑ በሙሉ እያወራ ነው ያለው። ሁሉም ሙስሊም እያወራ ያለው ሙስሊሞች ላይ ስለደረሰ በደል፣ ለዛ በደል ደግሞ ተጠያቂ ቤተክርስቲያን ነው። ማለት ፋኖ ምናምን የምንለው ምንም አሁን በፋኖ በአማራ ክልል በኦርቶዶክስ ቤተክርስቲያን መካከል ምንም ልዩነት የለም። ሁሉም አንድ ናቸው። አንዱ የ military ው አካል ነው፣ የ military ው ክንፍ ነው፣ ሌላው የሃይማኖቱ ክንፍ ነው፣ ሌላው የፖለቲካ ክንፍ ነው። እንደዚህ ሆነው የሚንቀሳቀሱ ድርጅቶች ናቸው እና ይሄንን ወገን ነው አሁን ለሰራው ቤተክርስቲያን ሙስሊሞች ሰንጋ አበረከቱ ሲል ይሄንን ነገር እንዴት ነው ያያችሁት? በጣም የብዙ ሰዎችን attention ስቧል። የሳብ ምክንያትም አለው ለመሳብና እንዴት አያችሁት ኤልያስ? እስኪ።
I think ያው መጥተው ከሚዘርፉን ሄደን እንስጣቸው ካልሆነ በስተቀር አየህ
ነገር
መብት የሚከበረው በህግ ነው። በህግና በስርዓት ነው የሚከበረው። Normally መንግስት ባለበት ሀገር ላይ መቼም ኢትዮጵያ ያው failed state ናት ብለን ሰሞኑን ተናግረን ነበር እና መንግስት የዜጎችን በሰላም ወጥቶ የመግባት የማስከበር ኃላፊነት የመንግስት ነው። እንደ ማህበረሰብ ደግሞ ማንኛውም ማህበረሰብ ህግና ስርዓት ባይኖርም ማህበረሰብ ደግሞ የራሱን እሴቶች ተጠቅሞ የደህንነቱን፣ የወጥቶ የመግባትን፣ የራሱን ሰላም በጋራ ቁጭ ሆኖ የማስጠበቅ ኃላፊነትም አንድ የሰለጠነ ማህበረሰብ ድርሻው ነው፣ ግዴታው ነው። አንድ ማህበረሰብ ይሄን አይደለም የምታየው። ይሄ ከስጋታቸው የመነጨ ነው እንጂ አንደኛ ከእምነታቸውም አንጻር በሌላ እምነትና ስርዓት እነሱ የሚያመልኩት አምላክ በማይመለክበት መልኩ ለግብአት የሚሆን ነገር ማቅረብ ሃይማኖታቸው የሚያዛቸው አይመስለኝም። እኔ እስከማውቀው ድረስ ሃይማኖቱ አያዝም። ስለዚህ ሃይማኖታቸው የማያዛቸውን ነገር ሰዎችን ለማስደሰት የሚያደርጉት ጥረት ነው ማለት ነው። ይሄ በሰዎችም ተቀባይነት የለውም። እኔ እንደ እምነትም እኔ እዛ ላይ አስተያየት አልሰጥም እና ምንድን ነው የተፈለገው? በዚህ አስቸጋሪ ጊዜ ወንድሞቻቸው እየተገደሉ ባሉበት ሰዓት ከዚህ ቀደም እዛው ሞጣ እኮ እዛው አቅራቢያ ነው። ያ ነገር ተሰርቶ በእሳት ተቃጥሎ ዞረው እየጨፈሩ ባነበሩበት ሰዓት ምንድን ነው? ምን ተፈልጎ ነው? ምን ተፈልጎ ነው? ሰዎች እኮ ራሳቸው ማስከበር ያለባቸው ራሳቸው ናቸው። ሰዎችን በመለማመጥ ሰዎችን በእንደዚህ መልኩ ያንንም እሱም ያስከብርሃል ወይ ነው ጥያቄው። ቢሆን እኮ አንድ ነገር ነው። At least የሆነ ነገር አድርገህ ያን ክብር የምታገኝ ቢሆን ጥሩ ነበር እና በተደጋጋሚ የደረሰባቸው ግፍና የደረሰባቸው መከራ አንገት ሊያሰብራቸው እንደሚችል አልጠራጠርም። ማለት እዛ ማህበረሰብ ውስጥ ያለመሆን የእነሱን ቁስል እኔ መረዳት ይከብደኛል እውነት ለመናገር ከሆነ፣ ምክንያቱም የሰው ሳይኮሎጂ እንዴት እንደሚሰራ እናውቀዋለን። በተደጋጋሚ በምትደበደብ በምትቀጠቀጥበት ሰዓት submissive ትሆናለህ፣ ምንም ጥያቄ የለውም። እና የዛ ውጤት አይደለም ብሎ ማለት አይቻልም፣ ግን የዘመናት ጭቆና የወለደው ነው የሚል እምነት አለኝ። በአንድ መልኩ በጣም ነው ልቤን የሚነካው፣ በጣም ነው ማዝነው። ማለት አቅራቢያው ላይ ጎንደር ላይ ያሉ ወገኖቻቸው ላይ ሄደው ያለመድረሳቸው፣ አሁን እኮ ይሄ እርዳታ ይሄ ወገንተኝነት ይገባ የነበረው ለእምነት ወንድሞቻቸው ነበረ። ለእምነት ወንድሞቻቸው ንብረት ለወደመባቸው ወንድሞች አይዟችሁ ከጎናችሁ አለን ሊሉ የሚገባበት ወቅት ነበር እና ለራሳቸው ደህንነትና ለራሳቸው ሰላም ከፍተኛ ስጋትና ጭንቀት እንዳለባቸው የሚያመላክት ነው። ከዚህ በተረፈ ግን ሌላ አይነት ትንታኔ አለው የሚል እምነት የለኝም።
ማለት በጣም እንትን ነው፣ ልብ የሚነካ ነገር ነው በእውነት። ያሲር እንዴት አየው ይሄንን ነገር? ማለት ብዙ ጊዜ አሁን እንደዚህ ዜናዎችን አሁን ወርደ ምናምን እንደዚህ አይነት ዜናዎች ብዙ እንሰማለን እና አሁን comment ላይ ያነበብክ እንደሆነ እንደዚህ ነው ኢትዮጵያዊነት ማለት ምናምን ምናምን ይላሉ ብዙ ሰዎች። ግን እኛ ሁል ጊዜ የምናየው ሙስሊሞች እንደዚህ ያደረጉ ለቤተ ክርስቲያን ሲባል ነው እንጂ ቤተ ክርስቲያን ለሙስሊሞች እንደዚህ አደረገ ሲባል አንሰማም። እና really ነገሩ አሁን ኤልያስ እንዳለው እጅ መንሻ ነው ወይ? ሰላም እንዲያገኙ ግብር እየከፈሉ ነው ወይ? ግብር መክፈልስ ከሆነ በዚህ መልኩ ሰላምን በዚህ አይነት ማረጋገጥ ይችላሉ ወይ? አንዳንድ ሰዎች በሬ ከሚሰጡ ክላሽንኮቭ ገዝተው ቢታጠቁ ይሻላቸው ነበር፣ ያ የተሻለ ሰላማቸውን ያረጋግጥ ነበር የሚሉ አስተያየቶችንም አይተናል። እና በእርግጥ አሁን እንደዚህ እጅ መንሻ በሬ ማቅረብ የነዚህ ሰዎች ሰላም የሚያረጋግጥ ይሆናሉ? እንዴት ነው የምታየው? አንዳንድ ሰዎች ከማፊያ ጋር ያመሳስሉት። አሁን አንዳንድ ሀገሮች አይታችሁ እንደሆነ በፊልም ላይ ምናምን ማፊያ የተለያዩ company ዎች ምናምኖች እንደዚህ ሰላም እንዲያገኙ ሲፈልጉ ያው ለማፊያዎች ይሰጣሉ እና ማፊያው የእነሱን security guarantee ያደርጋል ማለት ነው። እና እንደዛ አይነት ነገር ነው ያደረጉት። እና በአማራ ክልል እንደሚታወቀው የማፊያ አስተዳደር እንዳለ ነው የሚታወቀው። ያ የማፊያ አስተዳደር ደግሞ እንግዲህ gangster ኦቹ እነኚህ ፋኖ የሚባሉ ናቸው። የነሱ ደግሞ የነዚህ ፋኖ የሚባለው gangster መሪዎች ያሉት ደግሞ ቤተክርስቲያን ውስጥ ነው። እና ስለዚህ ከዛ አንጻር እነኚህ ሰዎች ሰላማቸውን ለማስከበር ለዚህ ለማፊያ group ያው ክፍያ ማድረግ ነው፣ እንደዛ ተደርጎ ሊታይ ይችላል ወይ? ከዛ በኋላ ደግሞ ይሄ በእርግጥስ የነሱን ሰላም ሊያረጋግጥ ይችላል የሚለውን ነገር እስኪ አስተያየት ስጥበት።
አዎ፣ ሰላማቸውን ሊያረጋግጥላቸው ይችላል የሚለው በአብዛኛው ሊያረጋግጥላቸው አይችልም ነው። ለምን እንደዚህ አይነት አንድ ሀገር በህግና በስርዓት ይሄ violence monopoly ውን በመንግስት እጅ ኖሮ በህግና በስርዓት እስካልተመራ ድረስ የፈለግከውን ያህል ብትሰጥ ሰላምን ልታረጋግጥ አትችልም። ለምን ነገ ደግሞ ሌላው group የበለጠ ፈልጎ የፈለገ ነገር ሊጠይቅ ይችላል። ይሄ አብሮ በመኗኗር፣ አብሮ በመኖር በምናምን ማንም ኢትዮጵያዊ ያዳበረው ከሌላው እምነት ጋር አብሮ ያለ መተሳሰር፣ መግባባት፣ መረዳዳት ሊኖር ይችል ይሆናል። አሁን ግን ብቸና፣ እኔ መጀመሪያ ብቸና ራሱ ሳቀው መስጊድ ውስጥ በተወረወረ ቦምብና በሞቱ ሁለት ሰዎች ነው። ከስቴው ፍንዳታ በኋላ ነው። ስቴው ፍንዳታ አካባቢ ጎንደር የዛሬ አመት 2 አመት ቦምብ ተወርውሮ ብቸና ላይ ሁለት መስጊድ ውስጥ ሁለት ሰዎች ሞተው መስጊዱም ያው በቦምብ ጥቃት አደጋ የደረሰበትን ሁኔታ እናያለን። እና እነዚህ ሰዎች አሁንም ከእንደዛ አይነት አደጋና ጥቃት ነፃ ናቸው ማለት አይቻልም። እንደውም ይሄ lawlessness ኡ፣ ስርዓት አልበኝነቱ፣ የጎበዝ አለቃው እዚህም እዛም መበራከቱ የበለጠ የአንተን ደህንነት በሰላም ወጥቶ የመግባት እንዲሁም ደግሞ እንደ minority ም ስትኖር ሌላም አይነት አደጋ አስከትሎብህ የሚመጣ መሆኑ ሳይታለም የተፈታ ጉዳይ ነው። እንደዚህ አይነት ነገሮችን በማበርከት ሰላም ለሰላም ከሆነ ሰላም ያመጣል የሚባለው ነገር በፍጹም ሰላም ሊያመጣ አይችልም። ከይልቁንስ ሰላም የሚችለው ነገር ህግና ስርዓት የሚከበርበትን ሁኔታ በመሻትና ለዛም እኛውንም አይነት ተጋድሎ አድርጎ ህግና ስርዓት የሚከበርበት ሁኔታ ማምጣቱ ለሁሉም ማህበረሰብ የሰላም ዋስትና ሊሰጥ ይችላል። አለበለዛ ግን ይሄ አይነት ነገሮች የሰላም ዋስትና ሊሰጥ አይችልም። Hopefully እንግዲህ በአብሮ መኖርነትና በመልካም ጉርብትና መልኩ የሰጡት ሊሆን ይችላል ብለን ከወሰድን ይሄ እንግዲህ ያው ሌላ አይነት ስለሚሆን በዛ መልኩ ሊታይ ይችላል።
ራሱ ቤተክርስቲያን ራሷ ቤተክርስቲያኗ እና እዛ ያሉት ቄሶቹ ይሄ በሬ የተሰጣቸው በጉርብትና በፍቅር ነው ብለው ያምናሉ ወይ ነው ጥያቄው። እና ያውቃሉ ለምን እንደተሰጣቸው እነሱ ጠንቅቀው ያውቃሉ። እና ይሄ ለነሱ ጉቦ እንደተሰጠ በደንብ አድርገው ያውቁታል። ገባ? እሱ ነው እንደዚህ የወዳጅነት ነው የፍቅር ነው ቢሆን ኖሮ ምንም አልነበረም። ግን እንደዛ እንዳልሆነ ያውቁታል። ምን ምክንያት አለው ሙስሊሙ አሁን ፍቅር ለነሱ የሚያሳይበት እና በሬ የሚሰጥበት፣ አንድ ቀን ጥንቸል እንኳን አግኝቶ ከማያውቅበት ማህበረሰብ ማለት ነው። እና ምንም ምክንያት የለውም። እና ለክርስቲያኖቹ ይሄ በጣም ግልጽ ነገር ነው። በቃ ፈርተው ነው የሰጡን በሬውን እንዳንመታቸው ብለው ነው የሚሉት። እና በዛ አይነት ምክንያት የሚወስዱት ነገር ለአንተ ሰላም ሊያረጋግጥልህ እንዴት ይችላል? ይሄ እኮ እኛ entitled ነን እንደዚህ አይነት ነገር እንዲሰጠን፣ ለኛ አስራት እንትን ይሄ እንደዚህ አይነት ቀረጥ እንዲሰጠን፣ እንደዚህ አይነት ድሮ ሲሶ ይወስዱ ነበረ እና አሁን መልኩ ተቀይሮ በዚህ መልኩ ለኛ መሰጠት የነሱ ግዴታ ነው ብሎ ወደ ማመን እኮ ነው የሚሄዱት እንጂ ይሄ ነገር የወዳጅነት ነው ብለው ቢያምኑ አንድ ነገር ነው። ግን አያምኑ፣ የወዳጅነት ነው አይሉ። የወዳጅነት ባላ ነው በማይሉበት ሁኔታ ይሄ ነገር የሚሆነው እንደውም tradition ሁሉ ሊሆን ይችላል እና በየተወሰነ ጊዜ 10 10 በሬ ማቅረብ ልትገደድ ትችላለህ ማለት ነው። እና በተለይ ደግሞ ለ security ፈርተህ እንደሆነ ይሄንን ነገር የምታደርገው ከታወቀ ይሄ ራስን blackmail ማድረግ ማለት ነው። እና እነሱ ሳንቲም ባስፈለጋቸው ጊዜ በሙሉ መጥቶ መጠየቅ አለ፣ እጅ መዘርጋት ብቻ ነው። አንተ እዛ ላይ የተባለውን ነገር ታስቀምጣለህ ማለት ነው። እና ይሄ በፍጹም security ሊያረጋግጥ የሚችል ነገር አይመስለኝም። እኔም እንደዛ አይነት የምናውቀውም ነገር በዓለም ላይ የታዩ ልምዶችም የሚያሳዩት ነገር እጅ መንሻ እና ይሄንን የመሳሰሉ ነገሮች ሰላምህን አያረጋግጡልህም። ይልቅስ ለተመሳሳይ አይነት ሁኔታ በተደጋጋሚ ተጋላጭ እንድትሆን የሚያደርጉ ነው የሚመስለኝ። እንግዲህ እኔ እንደዛ ነው የማየው።
እሱ ትክክል ነው። እሱን ያው እንዳልከው ነው። ሌላው ከዚህ ጉዳይ ጋር አብሮ ተያይዞ መታየት ያለበት ዜናው ራሱ ማለት ነው። 50 ሰዎች ተገድለው በጠራራ ፀሐይ የአይነት አደጋ ደርሶባቸው 50 ሰዎች ሞቱ ብሎ አልዘገበም ኢቢሲ። እና እንደዚህ አይነት ነገሮችን ግን ሁሌም እያመረጡ እያወጡ as if አገር ሰላም እንደሆነ በመቻቻል በመከባበር አንዱ እምነት ለአንዱ እምነት ይሄንን እያደረገ ታቦት የሚሸኙ አልሐምዱሊላህ ታቦቱ በሰላም ገባ የሚሉ ናቸው። ሙስሊሞች በፈረስ የሚሸኙ ናቸው። አሁን ደግሞ ለቤተክርስቲያን እንዲህ እየሰጡ ናቸው የሚባሉ ሲወርድ ሲዋረድ የመጡ አይነት ትርክቶችን ለማሳያነትም ነው ከምንም ነገር በላይ የተጠቀመበት።
Normalization ለማሳየት።
ይሄ ያው በደንብ አይነት ነገር ነው የእንትኑ አላማ እንጂ 10 ሰንጋ ሰጠም አልሰጠም እንደ ትልቅ headline ም ተደርጎ በዜና መልኩ የሚዘገብን ጉዳይ አልነበረም፣ ከሰጡም ካልሰጡም ማለት ነው። እና ይሄን ነገር ሆን ብለው የሚያደርጉት ያው እነሱ ከዛ በስተጀርባ የሰሩትን ወንጀል እየሸፈኑ ያንን ወንጀል አይናገሩም። ሌላው ሽፋን እየሰጠ በእንደዚህ አይነት ጥቃቅን ነገሮች ሌላውን attention የመስረቅና ወደ ሌላ አይነት ነገር የመውሰድ እንትን ነው። ግን ቅድም እኔ እንደው አንድ ነገር ሳላነሳ ማላልፈው እንደው ሙሀባ ከፈቀድክልኝ፣ ኤልያስ ስለ ጣሂር አንስቶ እንትን ሲል ይሄ አብን የሚባለው ድርጅት የአብን ስሪት እዚህ አይነት lawlessness ውስጥ ምን አይነት ድርሻ አለው የሚለውን ለማሳየት አሁን የእሱ የስራ አስፈጻሚ አባል ነው። እሱም ክርስቲያን ታደለ የሚባለው የጻፈው ነገር አለ እና ከተድባባ ማርያም ጉብኝት ጋር አያይዞ በ16ኛው ክፍለ ዘመን እንግዲህ ያው የሚታወቅ ነው፣ በተካሄደው የሃይማኖት ጦርነት የሚታወቀውን ንጉስ ገላዲዮስን በማውሳት ተከታዮቹ ምንድን ነው ያለው የገላዲዮስን ሰይፍ እንዲያስታውሱ የመከረው እንግዲህ ክርስቲያን ታደለ የሚባለው ነው። አሁንም ድረስ ህዝብን ከህዝብ ጋር የማጫረስ፣ ከዚህ በፊትም ያው ጀነራል አሳምነው ጽጌም ልክ የዛሬ 500 ዓመት በፊት እንደነበረው ከበባ ውስጥ ነን ያለ ነው ምናምን ብሎ ብዙ ትርክቶች፣ እነዚህም ይሄንን ትርክት በተለይ አብን ከመጣ ጀምሮ በጣም ሲተርከው የነበረና እዛ ክልል ላይ ብዙ አይነት ችግሮች እንዲፈጠሩ ሰዎች እኮ ተራ የወሎ ማህበር እንዳይመሰርቱ ሊመሰርቱ የስብሰባ ዕለት የፈላ ውሃ ለምስረታ የተሰበሰቡ አካሎች ላይ በዚህ ድርጅት አጋፋሪነት የተለያዩ ወጣቶች መጥተው የፈላ ውሃ ሰዎች ላይ ሲያፈሱ የነበረበት እና በጣም Islamophobic የሆኑ ትርክቶችን እና ጥላቻዎችን እስላም ጠል ሁኔታዎችን ሲያስፋፋ የነበረ ድርጅት መሆኑ በደንብ የሚታወቅ ነገር ነው። እና ያ ድርጅት እንግዲህ ዛሬ ደግሞ
ያ ሰይፍ ዞሮ ዞሮ ራሱ ጣሂር አንገት ላይ መጣ ማለት ነው።
እንደዚህ አይነት አንገት ላይ እየመጣ ያለበትን ሁኔታ ስታይ የዛ ክልል ፖለቲካ ወርዶ ወርዶ ምን አይነት አስቀያሚ ደረጃ ላይ እና እርስ በርስም የሚያበላላ መጥፎ ሁኔታ ላይ መድረሱን የሚያሳይ ተደርጎ ሊወሰድ የሚችል ይመስለኛል።
አዎ፣ አቶ ክርስቲያን እኮ normally እንደራሴ ናቸው እና እንደ እንደራሴነታቸው ሊናገሩ የሚገባቸው ነገሮች እነዚህ አልነበሩም። ምናልባት የገላውዲዮስንም ታሪክ ስለማያውቁ ሊሆን ይችላል እና እዛ ውስጥ ከገባን አንወጣም። ስለዚህ
ጥሩ ነው። ገላውዲዮስ ከኢማሙ ጋር ሲዋጋ ነበር።
ማነው የልብነ ድንግል ተከትሎ የነገሰው ነው እና የእንትና ድል ወንበራ የኢማሙ ባለቤት እኔን የሚያገባ እሱን አንገቱን መቁረጥ አለበት ብላ አንገቱን ያስቆረጠችው ሰውዬ ነው። Anyway እሱ ሌላ ታሪክ ነው፣ ግን በጣም የሚገርም ነገር ነው እና ወሬያቸው በሙሉ ስለ ሰይፍ ነው። ሰይፉ ደግሞ ማን ላይ እንዲያርፍ እያዘጋጁት እንደሆነ እየነገሩ ነው ያሉት። በእርግጥ ሰዓታችን ባይሄድ ኖሮ ብዙ እናወራበት ነበር። አሁን ያለን አንድ 2 ደቂቃ ብቻ ነው። በሱ ላይ እንደው አጠር ያለ ነገስቱን፣ በነገራችን ላይ እንደተባለው ይሄ የበሬው ጉዳይ የተነሳ በዋነኝነት ይሄ normalization እንዳለ አድርጎ ለመቅረጽ ከሚፈለግ ፍላጎት አንጻር ነው። ራሱ ታሪኩ እውነትም አይሁን አይሁንም አናውቅም። እንደ እውነት ከሆነ ከሚል ነው። ግን እዛ አካባቢ ተመሳሳይ ነገር ከዚህ ቀደም ከማየታችን ጋራ ተያይዞ ነው እና ነገሩ ከዛ አንጻር ይታይ። ከዛ በኋላ እንግዲህ አሁን ጠቅላይ ሚኒስትሩ እዚህ ሁመራ ላይ ሄደው እዛ ስልጠናን በጎበኙበት ሰዓት አንዳንድ የተናገሯቸው ነገሮች attention ትኩረቶች እንደሳቡ ሰምተናል። እንደው አጠር አጠር አድርጋችሁ፣ in fact ሰዓቱ አልቋል። አንድ ሰዓት ነበር ያሰብነው። አንድ አንድ ደቂቃ ውሰዱና በዚህ ጉዳይ ላይ አስተያየት ስጡበት። ምንድን ነው ያሉት? ለምንስ ነው special attention የተለየ ትኩረት እንዲሰጠው የሆነው? ቀጥል ያሲር።
Okay፣ የጠቅላይ ሚኒስትሩ ጉብኝት እንግዲህ ትንሽ ከዚህ በፊት ካሉት ጋር የሚጋጭ ንግግር ነው የተናገሩት። እንደው ንግግራቸውን ልጥቀሰው። ምንድን ነው ያሉት? ጠላቶቻችን ኢትዮጵያዊነት ምን እንደሚመስል እናሳያቸዋለን ብለው የግዛት አንድነታችንን የሚነካ ኃይል ሲመጣ አንድ ነበርን፣ አንድ ሆነን እንቀጥላለን። ጠላቶቻችን ባይገባቸውም ትናንት እንዳዩት ነገም በአንድነት ኢትዮጵያዊነት ምን እንደሆነ ምን እንደሚመስል እናሳያቸዋለን ብለው ነው የተናገሩት። የዛሬ እና ከዛ በኋላ የዛሬ 20 ዓመት የኢትዮጵያን ድንበር ጥሶ ለመጣን ኃይል እሳቸውም በተዋጊነት የተሳተፉበትን ሁኔታ ተርከዋል። የዛሬ ዓመት አካባቢ እዛው አካባቢ፣ exactly እዛው ባይሆንም እዛው አካባቢ ላይ መጥተው የዛሬ 21 ዓመት እኔና ጀነራል አበባው ታደሰ ጁንታውን ለመከላከል ነው ያሉት። ያኔ ኢትዮጵያ ተደፈረች ሳይሆን ያሉት የኤርትራ ሰራዊት ባድመ ምናምን ይዞ ወደዛ ሲመጣ ያንን ለማስደረግ የተደረገ ጦርነት ሳይሆን ያሉት ልክ ጁንታውን ለመከላከል እንደነበረ አድርገው የተናገሩበት ንግግር ዛሬ ደግሞ የኢትዮጵያ አንድነት ሲደፈር ከዚህ በፊት እንዳሳየ ነው፣ አሁንም ጠላቶቻችን እንደዛ አይነት ነገር እናሳያቸዋለን ብለው ሁለቱ እጅግ በጣም የሚጣረስ፣ በእርግጥ ያው ጠቅላይ ሚኒስትሩ ከሚታወቁበት ነገር እንኳንስ በአመታት ልዩነት በአመት ልዩነት የተናገሩት ንግግር አይደለም፣ በሰዓታት ልዩነት የሚናገሩትን ንግግር ላይ ብዙ መጣረሶች እንዳሉ ይታወቃል። ይሄንን ግን ለምንድን ነው ያሉት? እንደው ለመጣረስ በሚል ብቻ ሳይሆን ማስተላለፍ የተፈለገው መልእክት አለ። እንደ ሌላ ጊዜ ጁንታ ወይንም ሌላ ነገር ሳይሆን ያሉት ምናልባትም የኤርትራ መንግስት ለማለት ነው ወይንስ ምንድን ነው የሚለው እጅግ ብዙ የሚያናግር ንግግር ነው የተናገሩት እና ይሄንን ነው የተናገሩት ንግግር ከንግግራቸው እንደሰማ ነው እና ለማንም ምን መልእክት ለማስተላለፍ ነው የሚለው ብዙ የሚያናግር ጉዳይ ይመስላል። ያው ነው።
ያው እንግዲህ ያው ጠቅላይ ሚኒስትሩ የሚናገሩት ነገር በደንብ የታሰበ፣ እንግዲህ normally አንድ ጠቅላይ ሚኒስትር የሚናገረው ነገር በሙሉ በጣም የታሰበበት፣ በደንብ የታሰበበት ነው። እያንዳንዱ ነገር ምክንያት አለው እና ከዛ አንጻር እንደዚህ አይነት ንግግር በትክክል በጣም በኤርትራና በኢትዮጵያ መካከል serious የሆነ ችግር ተፈጥሯል ብለህ ነው የምትደርሰው። Normally አንድ በትክክል የሚሰራ government በዚህ መልኩ ነገሮችን በሚገልጽበት ጊዜ በፊት ከገለጸበት አንጻር ማለት ነው፣ በኤርትራና በኢትዮጵያ መካከል ያለው ግንኙነት በእርግጥ ሻክሯል፣ በአብይና በፕሬዝዳንት ኢሳያስ መካከል ያለው ግንኙነት በጣም ሻክሯል ወደሚል ድምዳሜ ነው የሚወስድ። ግን የጠቅላይ ሚኒስትሩ ንግግር በዛ መልኩ እንተረጉመዋለን ወይ? Really እንደዚህ ታስቦበት ነው? እሱ አስቸጋሪ ነው የሚሆነው። ኤልያስ፣ አንተም በአጭሩ ይህችን ነገር አስተያየት ስጥባትና በዚሁ እናጠናቅሻለን።
ያው አይ ጠቅላይ ሚኒስትሩ ስለ ግዛት አንድነት ነው ያወሩት እና እኛ ኢትዮጵያውያኖች በሚል ነው ትርክቱን የጀመሩት እና ትግራይ እስካሁን ድረስ ኢትዮጵያ ናት። ስለዚህ የትግራይ ወይም የ TDF ላይ ያነጣጠረ አይደለም ማለት ነው። ስለዚህ ወይ ከሱዳን ጋር ነው ወይ ከኤርትራ ላይ ያነጣጠረ ነው። ስለ ሀገር አንድነት የምናወራ ከሆነ ከሀገራችን ውጭ ያሉ አካላቶች ናቸው ማለት ነው የአንድነታችን ስጋት ወይም ደግሞ በግዛታችን ውስጥ ጣልቃ የገቡት ወይም ደግሞ ግዛትን ለመንካት የተተናኮሉት እነዚህ ናቸው ማለት ነው። ስለዚህ ማን ላይ ያነጣጠረው የሚለውን ነገር analyze ማድረግ ይቻላል። ይሄ በ normal circumstance ነው። እሳቸው ባላቸው ባህሪና እሳቸው ባላቸው የልምድ ግን እንዲህ አይነት ነገሮችን ይሄንን ማለት ፈልገዋል ተብሎ ሊተረጎም ፈጽሞ የሚችል ነገር አይደለም እና ስለእሳቸው comment ኦች ብዙ አስተያየት መስጠት በጣም በጣም አዳጋች ነው።
ኤልያስ እንዳለ በሁለቱም ተጥሷል ድንበሩ። ስለ ድንበር ነው ያወሩት። በሱዳንም ተጥሶ 70 ምናምን ኪሎ ሜትር ሱዳን ወስዳለች። ኤርትራም ደግሞ ኢትዮጵያ ውስጥ ነው ያለው። ስለዚህ
Particularly ይሄንን የፖለቲካ እንግዲህ ስናይ particularly ይሄንን incident ስታነሳ፣ ምክንያቱም ስለ ሀገር አንድነት ልትል የምትችልባቸው ሌሎች የተለያዩ አጋጣሚዎች እያሉ ይሄ particular issue ስታነሳ መስጠት የምትፈልገው መልእክት አለ እንግዲህ normally ማለት ነው። ግን ከጠቅላይ ሚኒስትሩ አንጻር ያ እንዴት ይሆናል እንትን ነው። ግን እንዳልኩት ያው ሰዓቱም ስለሄደ ፕሮግራማችንን በዚሁ ማጠናቀቅ ይኖርብናል። ውድ ተመልካቾቻችን፣ እንግዲህ በዛሬ ዕለት ያነሳናቸው የተለያዩ ጉዳዮች አሉ። የትዊተር ዘመቻው በጣም ጥሩና ሊበረታታ የሚገባው፣ በተለይ ይሄ ጉዳይ ተገቢውን ትኩረት እንዲያገኝ ከሚያደርጉ ነገሮች መካከል አንዱ ስለሆነ ሊበረታታ የሚገባ መሆኑን ተማምነንበታል። የተባበሩት መንግስታት ያወጣው መግለጫ በተመለከተ ነገሩ በዛ ደረጃ ትኩረት ማግኘቱ ጥሩ ሆኖ ሳለ ውስጡ ግን በርካታ የተሳሳቱ መልእክቶች ስላሉበት እነሱን የሚያስተካክል ስራ በሙስሊሞች ዘንድ ሊሰራ ይገባል የሚል ሀሳብ እንደዚሁ የሰነዘርንበት ሁኔታ አለ። ከዛ በተረፈ እንግዲህ የሰንጋውን በተመለከተ ሌላው የምዕራብ ትግራይ አካባቢ የመቃብር የማውጣትና የማቃጠል፣ መረጃዎችን የማጥፋት ስራ እየተሰራ ነው የሚል ነገር አለ። አሁን በደረስንበት ቴክኖሎጂ እነኚህን ነገሮች ሙሉ በሙሉ ለማጥፋት በጣም አስቸጋሪ ስለሆነ የባሰ ራስን incriminate የሚያደርግ ስራ ነው። ይሄ ነገር ግን እዛ የተደረገ ነገር ብቻ ሳይሆን።